ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምናቀርብላችሁ ካለፈው ሳምንት የቀጠለውን ከአቶ ዮሴፍ ደስታ ጋር በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1157/2011 ዙሪያ የጀመርነውን ዝግጅታችን ሁለተኛ ክፍል ነው። አብራችሁን ቆዩ። የአመት ፈቃድንስ በተመለከተ የወጣ ማሻሻያ አለ?
አዎ፣ የአመት እረፍት ፈቃድ አሰጣጥን በተመለከተ ያው በሰራተኞች የአመት እረፍት ፈቃድ ይሰጣቸዋል። የአመት እረፍት ፈቃድ የሚሰጣቸው ምርታማ እንዲሆኑ ታስቦ ነው። እረፍት ካላገኘ አንድ ሰራተኛ ይደክመዋል። የሳምንት እረፍት ያስፈልገዋል፣ የአመት እረፍት ያስፈልገዋል። ስለዚህ በዛ አግባብ እረፍቱን እየተጠቀመ ምርታማ ይሆናል የሚል እሳቤ ነው ያለው። ከዚህ አንጻር በፊት አንድ አመት ያገለገለ ሰራተኛ 14 ቀን የአመት እረፍት ይሰጠው ነበር። ከዛ የሚቀጥለውን አመት ከጨመረ 15 ቀን ይሰጠዋል። ሌላ ሶስተኛ አመት እዛው መስሪያ ቤት የሚሰራ ከሆነ 16 ቀን እያለ በየአመቱ አንዳንድ ቀን እየጨመረለት ይሰጠው ነበር የአመት እረፍት ፈቃዱ። አሁን እንግዲህ ይሄ ተቀይሯል። የሆነው ነገር ምንድነው? የመጀመሪያው አመት የሰራ ሰራተኛ 16 ቀን ነው የሚሰጠው። 2 አመት ሲሰራም በሚቀጥለው አመት ላይ አንድ የሚጨመር የነበረው ቀሪ ሆኗል፣ አይጨመርም። 16 ብቻ ያገኛል ማለት ነው በሁለተኛው አመት ላይ ቢሰራ። በሶስተኛው አመት ላይ ሲሰራ ግን አንድ ቀን ይጨመርለትና 17 ይሆናል። ያ ማለት ምንድነው? በየሁለት አመቱ አንድ አንድ ቀን ይጨመራል ማለት ነው። በፊት በየአመቱ አንድ አንድ ቀን ሲጨመር የነበረው አሁን በየሁለት አመቱ አንድ አንድ ቀን እየተጨመረ ይሄዳል። ይሄ እንግዲህ ለአሰሪ ምን ጥቅም አለው? በመጀመሪያው አመት ላይ 2 ቀን ከመጨመሩ በዘለለ በሚቀጥሉት አመቶች ላይ ግን ይህንኑ ቀን እያካካሰው ስለሚሄድ ከበፊቱ እንደውም ለአሰሪው የተሻለ ይሆናል። ብዙ አመት ሰራተኛ የሚሰራ ከሆነ የአመት እረፍቱ በጣም እየጨመረ የሚሄደው ሰብሰብ ይላል ማለት ነው በየሁለት አመቱ ስለሆነ።
ስለ ግል ስራና አሰሪ አገናኝ ኤጀንሲዎች የወጣ ህግ አለ። ይሄን በተመለከተ ምን ይመስላል? በተለይ ደግሞ ኢትዮጵያኖችን ወደ ውጭ ልከው የሚልኩ ኤጀንሲዎች አሉና እነሱንስ በተመለከተ ምን የተለየ ነገር ወጥቷል?
የግል ሰራተኛና አሰሪ ኤጀንሲዎች ያው አንዱ እዚህ በአዲሱ አዋጅ ላይ የተካተተው ነገር ፈቃድ አውጥተው በሚገባ ፈቃድ አውጥተው ተመዝግበው ስራ እንዲሰሩ ነው። እና ደግሞ አሰሪና ሰራተኛ እንዲያገናኙ ነው። በበፊቱ ህግ ላይ ድለላ አሰሪና ሰራተኛ ማገናኘት እንዲህ የመሰለው ነገር ስለማይፈቀድ በአዲሱ ህግ ግን ተፈቅዶ ፈቃድ አውጥተው ታውቀው ማለት ነው፣ በስነ ስርዓት ታውቀው እንዲሰሩ ነው የተደረገው። የውጭ ሀገር ሰራተኛን አገናኞችን በተመለከተ ከዚህ ህግ ሙሉ በሙሉ እንዲወጡ ነው የተደረገው። ምክንያቱም ራሱን የቻለ በጣም ጠንካራ፣ በጣም የወንጀል ኃላፊነትን የሚያስከትል ትልልቅ ቅጣቶች የተዘረዘሩበት የውጭ ሀገር አሰሪና ሰራተኛ አገናኝ ኤጀንሲዎችን ለመግዛት የወጣ አዋጅ አለ። እሱ በጣም ጠንካራ ህግ ነው። እንዲህ ማለት እዚህ ሀገር ያለውን የኢትዮጵያ መንግስት በቀላሉ ሊቆጣጠረው ይችላል። ወደ ውጭ ሀገር የሚላኩትን ሰራተኞች በተመለከተ ግን የምናውቀው ነው ምን እየሆኑ እንደሆነ፣ በህገ ወጥ ደላሎች፣ በህገ ወጥ ምናምን እየተባለ በየባህሩ በየምኑ የሚወድቁትን ሰዎች ቤት ይቁጠራቸው፣ በጣም ብዙ ናቸውና ያንን ለመከላከል ራሱን የቻለ በወንጀል ህጉ የተጠቀሰ አለ። እንደገና በተጨማሪነት ራሱን የቻለ አዋጅ ወጥቶ በዛ በኩል ክትትል የሚደረግበት ነው።
የአካል ጉዳተኞችንስ በተመለከተ?
ቅድም ምናልባት አንስቼው ከሆነ አላቅም። የአካል ጉዳተኞችን በተመለከተ አካል ጉዳተኝነት ምክንያት በማድረግ አካል ጉዳተኝነት ለምሳሌ ቅድም ወደ ኋላ ልመልስሽና የሴት ሰራተኞችን በተመለከተ ሴት ሰራተኞች ከስራ ሲሰናበቱ ቅነሳ ቢኖር፣ ለምሳሌ በአንድ መስሪያ ቤት ውስጥ ቅነሳ ቢኖር የቅነሳው ሂደት ላይ ማን ቀድሞ እንደሚቀነስ በህግ ተቀምጧል። ማን ከማን ቀድሞ እንደሚቀነስ። ስለዚህ የወለዱ እናቶች እና ነፍሰ ጡር ሴቶች፣ በፊት የነበረው ህግ ላይ ነፍሰ ጡር ሴቶች ነበሩ። አሁን ግን ወልደው 4 ወር ያልሞላቸው እናቶችም ወደ መጨረሻው እንዲሆኑ፣ ከሚሰናበቱት ሰዎች ውስጥ ወደ መጨረሻው። ምክንያቱም መስሪያ ቤት አንድ ስራ ቦታ ሲዘጋ በቃ ከዛሬ ጀምሮ ዘግተናል ተብሎ የሚዘጋ ነገር አይደለም። ቀስ በቀስ ነው። ቀስ በቀስ ሲዘጋ ደግሞ ሰራተኛን ቅነሳ እያካሄደ ነው የሚሄደው። ቅነሳ ሲያካሄድ መጀመሪያ ማን ይቀነሳል፣ ቀጥሎ ማን፣ ቀጥሎ ማን አለ። በዛ መሰረት መጨረሻው ላይ ሆነዋል ሴቶቹ። አሁን በዛ አግባብ ነው የአካል ጉዳተኞችም የተቀመጡት።
አንዱ እሱ ነው። ሌላው አካል ጉዳተኝነትን ምክንያት በማድረግ የስራ ውል ማቋረጥ አይቻልም። አይ አንተ ለምሳሌ ህንፃ ቀየርን የስራ ቦታ፣ ከዛ ወደ ህንፃው ላይ የሚያስወጣ ሊፍት የለም፣ አንተ ደግሞ ዊልቼር ነው የምትጠቀመው፣ ስለዚህ እዚህ ቦታ ልትሰራ አትችልም ብለን ማቋረጥ አንችልም። የአካል ጉዳቱን ምክንያት አድርገን ማቋረጥ አንችልም። ለዛ አካል ጉዳተኛ የሚመቸውን ሁኔታ ነው ማመቻቸት ያለብን። እንግዲህ ቅድም ያልኩሽ አንዳንዶቹ ገፊ ምክንያቶች እነዚህም ናቸው። በአካል ጉዳተኛ በኩል ምናምን ያልኩሽ አንዱ ይሄ ነው። የአካል ጉዳተኞች መብት መጠበቅ አለበት። ስራውን መስራት ይችላሉ፣ ግን በአሰሪው ምክንያት የስራ ውላቸው ሊቋረጥ አይገባባቸውም ነው። ስለዚህ የአካል ጉዳተኞችም በዚሁ ከለላ አግኝተዋል ማለት ነው።
ሀሰተኛ ሰነድ የሚያቀርቡ ሰራተኞችን በተመለከተ እሱ ላይስ ምን አይነት ድንጋጌዎች ተደርገዋል?
ሀሰተኛ ሰነድ እንግዲህ ሀሰተኛ ሰነዶች ይቀርባሉ። በአሰሪው ዘንድ በጣም የማይታወቁ፣ በሰው ኃይል አስተዳደሩ በኩል የማይደረስባቸው ይቀርባሉ እና ሰራተኞች ስራ ይቀጠራሉ። ቀድሞ በነበረው ሕግ ላይ ሰራተኛን ከስራ ለማሰናበት ያለ ማስጠንቀቂያ ለማሰናበት ወይም ሌሎች በማስጠንቀቂያ ለማሰናበት የተዘረዘሩት ውስጥ ሀሰተኛ ሰነድ ማቅረብ የለም። ግን እንደ ጥፋቱ ክብደት በስራው ላይ የማጭበርበር ድርጊት መፈጸም የሚል አለ። ይሄንን በዛ በኩል አስታኮ ማሰናበት ይቻላል። ግን ግልጽ ቢሆን ይሻላል። ፍርድ ቤቶች እንዲተረጉሙት እድል ከመስጠት አይ ይሄ በስራው ላይ እኮ አይደለም ማታለል ያደረገው፣ ይሄ ሰነድ ነው ይዞ የመጣው የሚል ደግሞ ሌላ ትርጓሜ እንዳይፈጥር አሁን በግልጽ ተቀምጧል። የማሰናበቻ ምክንያት ሆኖ አይደለም፣ ህገወጥ ድርጊት ሆኖ፣ ህገወጥ ሳይሆን የተከለከለ ድርጊት ሆኖ፣ በበፊቱ ህግ ህገወጥ ነበር የሚለው አሁን የተከለከለ ድርጊት ተብሏል። በተከለከለ ድርጊት ውስጥ ሰራተኛው ከተከለከላቸው ድርጊቶች ውስጥ አንዱ ሀሰተኛ ሰነድ ይዞ መገኘት ነው። ስለዚህ ሀሰተኛ ሰነድ ለአሰሪው ያቀረበ ሰራተኛ ከስራ ይሰናበታል ማለት ነው።
አነስተኛ ደሞዝንስ በተመለከተ፣ አነስተኛ ደሞዝ ማለት minimum wage የሚባለው በውጭ፣ እሱን በተመለከተ የወጣ ህግ አለ ወይ?
አዎ፣ አሁን በዚህ በተቀየረው አዋጅ ላይ፣ በአዲሱ አዋጅ ላይ ልክ እንደሌላው አገር የአነስተኛ ክፍያ ሊኖር እንደሚገባ ግንዛቤ ወስዷል። አሁን አወሳሰኑ ነው እንግዲህ የቀረው። አንድ ሰራተኛ፣ አንድ አሰሪ የመንግስት፣ በነገራችን ላይ የመንግስት የ CPA የሚባለው የመንግስት ሰራተኛ አስተዳደር ዝቅተኛ ክፍያ መጠን ይታወቃል። አንድ ሰው መንግስት መስሪያ ቤት ሲቀጠር ከስንት በታች እንደማይከፈለው ይታወቃል። የመንግስት ሲሆን ማለት ነው። ይሄኛው ግን በግልም እና በመንግስት የልማት ድርጅቶች ውስጥ የሚሰሩ እንደማለት ነው። በእነዚህ ግን የተወሰነ አልነበረም። አሁን ግን ይህንን የሚወስን ቦርድ ይቋቋማል እና እንደሚቋቋም ህጉ ተቀምጦለታል። በዛ መሰረት ተቋቁሞ የኢትዮጵያን ሁኔታ፣ የጎረቤት ሀገሮቻችንን እና የሌሎችንም ከኛ ጋራ ተመጣጣኝ የኢኮኖሚ ደረጃ ያላቸውን ሀገሮች ልምድ በመውሰድ እንግዲህ ያ ይቀመጣል ተብሎ ይጠበቃል። አዋጁ እንግዲህ ትኩስ ነው ገና።
እንጂ ከመንግስት መስሪያ ቤቶች ውጪ minimum wage የሚባለው የለም ማለት ነው።
አዎ፣ እስካሁን የለም። አሁን እንግዲህ ውሳኔ የሚጠብቅ ነው ማለት ነው ቦርዱ ተቋቁሞ።
ከዚህ በፊት በነበረው አዋጅ አንድን ሰራተኛ ከስራ ማባረር በጣም ብዙ ስራ የሚጠይቅ ነበረ። ብዙ ማስረጃዎችን ማደራጀት ይጠይቅ ነበር። እጅግ በጣም ከባድ ነበር እና በአሁኑ እሱ ማሻሻያ ተደርጎበታል። እነዚህ ማሻሻያዎች ምንድን ናቸው? ከእሱን ጀምርና ሌሎች ጥያቄዎችም ይኖሩኛል።
የስራ ስንብትን በተመለከተ ያለ ማስጠንቀቂያ ከስራ ሰራተኛ የስራ ውሉ እንግዲህ በሁለት ይከፈላል ብያለሁ። በማስጠንቀቂያ እና ያለ ማስጠንቀቂያ ብያለሁ። በማስጠንቀቂያ ያለ ማስጠንቀቂያ ከሚሰናበትባቸው ምክንያቶች ውስጥ የተወሰኑት ላይ ማሻሻያ ተደርጎባቸዋል በአዲሱ አዋጅ። እንግዲህ የመጀመሪያው ማሻሻያ የተደረገበት ማርፈድ ነው። በተደጋጋሚ ጊዜ ማርፈድ የሚል ነበረ በፊቱ። አሁን ቁጥር አስቀምጧል። ምን ያህል ጊዜ ነው የሚያረፍደው? ምክንያቱም ለትርጉም የተጋለጠ ነበረ። አሰሪው 2 ቀን ድግግም ነው ይላል። ሰራተኛው ደግሞ አይ 2 ቀን ምን አለው 5 ቀንም ድግግም ሊባልብኝ አይገባም ይላል። ስለዚህ ይህንን ማስጠንቀቂያ እየተሰጠው ማስጠንቀቂያ እየተሰጠው ሊሰመርበት ይገባል። ምክንያቱም አሰሪዎች ማስጠንቀቂያ መስጠት መልመድ አለባቸው ለሰራተኞቻቸው። የኢትዮጵያ ሰራተኛ ከአሰሪው አንጻር የተገራ አይደለም። በስራ ባህል የታሸን አይደለንም።
ወደ ስራ ስንመጣ ራሱ ትኩረታችን ደሞዝ መቀበሉ ላይ ነው። ደሞዝ ለመቀበል ስራ መስራት እንዳለብን ብዙ ገና ልምድ ይቀረናል። በደንብ አልተማረም። የስራ ባህላችን ያደገ አይደለም። ስለዚህ አሰሪዎች ስራ በሚሰራበት ጊዜ ዋጋ እንዳለው፣ በሚቀሩበት ጊዜ ደግሞ እንደማይከፈል፣ ለምሳሌ ይህ አዋጅ አንድ ላልተሰራ ስራ ደሞዝ አይከፈልም ይላል። የበፊቱም አዋጅ ይላል። ስለዚህ አይ እኔ ቀርቷል፣ ግን payroll ስሙ ይገባል። የቀረበት ቀን ሊቀነስበት ይገባል። አሰሪዎችም ይህንን ባህል ማስተማር አለባቸው ወደ ትውልድ እንዲተላለፍ። እዚህ ጋር የሆነ ቦታ መቆም አለበት ስንፍና እንደ ሀገርም። ስለዚህ እነዚህ ጋር ማስቆም የአሰሪዎችም ድርሻ ስለሆነ፣ ስለዚህ ማስጠንቀቂያ መስጠት፣ ማርፈድ እንግዲህ ከልጅነታችን ጀምሮ የስንፍና ምልክት ነው ተብለናል። ትምህርት ቤታችን በር ላይ ተጽፎ አይደለም። ስለዚህ እነዚህ ሰዎች የሚያረፍዱት ሰዎች በነገራችን ላይ ህጉ የማርፈጃ ምክንያቶችን ወይም ከስራ የመቅሪያ ምክንያቶችን ሁሉ አስቀምጧል። ፈቃድ አላቸው። ሁሉም የህመም ፈቃድ አላቸው፣ የቤተሰብ ፈቃድ አለ፣ የሰራተኛ ማህበር ጉዳይ የሚሰጥ ፈቃድ አለ፣ ብዙ ፈቃድ አለ። ከነዚህ ፈቃዶች ውጭ ከቀረ ግን ስንፍና ነው። ስለዚህ አንደኛ ላልተሰራ ስራ ደሞዝ ስለማይከፈል ደሞዙ መቆረጥ አለበት ባሰሪው በኩል። ሁለተኛ ማስጠንቀቂያ መሰጠት አለበት። አይ አንድ ቀን ነው የቀረው፣ ለአንድ ቀን እንዴት ማስጠንቀቂያ ልስጠው አይባልም። በጽሁፍ ማስጠንቀቂያ መሰጠት አለበት። ስለዚህ አሁን በ6 ወር ውስጥ 8 ቀን ያረፈደ ሰው፣ 6 ወር ነው ያልኩት፣ በ6 ወር ውስጥ 8 ቀን በተለያየ ጊዜም ቢሆን ያረፈደ ሰው ይሰናበታል ይላል ያለ ማስጠንቀቂያ። ስለዚህ ዋናው ነገር ምንድን ነው? አርፍደሃል ማስጠንቀቂያ መስጠት ማለት ሁለቱ ማስጠንቀቂያዎች እንዳይምታቱ። አንደኛው ማስጠንቀቂያ ማለት አርፍደሃል፣ ማርፈድህ አግባብ አይደለም፣ ስለዚህ አሰናብታለሁ የሚለው ማስጠንቀቂያ ነው። ሁለተኛው ማስጠንቀቂያ ግን የስራ ውላችንን ከአንድ ወር በኋላ ስለማቋርጥ ተዘጋጅ የሚለው ነው። እንደሱ አይነት አያስፈልገውም። ይሄ እንደሱ አይነት አያስፈልገውም። የሚሰጠው ማስጠንቀቂያም ሊሆን የሚገባው አርፍደሃል፣ ተጠንቀቅ የሚል ነው። ማርፈድህ ውጤት አለው፣ አሰናብታለሁ ነው። ሌላው ሁለተኛው ከማርፈድ ጋር ተያይዞ የተቀመጠው ደግሞ መቅረት ነው። ስንት ቀን? በፊት 5 ተከታታይ ቀን ሰራተኛ የቀረ እንደሆነ አሰሪው ያለ ማስጠንቀቂያ ማሰናበት ይችላል የሚል ነበር ድንጋጌው። አሁን ግን ምን ሆኗል? ይሄ ተከታታይ ሊሆን አይገባም። በተገኘው ጊዜ በተዘበራረቀ ሁኔታ በ6 ወር ውስጥ 5 ቀን ከቀረ ሊሰናበት ይገባል ነው። ይሄ ለምን ሆነ? ቅድም እንዳልኩት ነው። ሰራተኞች 4 ቀን ቀርተው ይመጣሉ። 5 ቀን ስላልሞላ አሰሪ አያሰናብትም። 2 ወር በሰላም ይሰራሉ። በሶስተኛው ወር እንደገና 4 ቀን ይቀራሉ። አሁንም ስላልሞላ አይሰናበቱም። እንዲህ ያለ ጨዋታ መጫወት አይቻልም ነው። ሌላ አንድ የተሻሻለ ሕግ አለ። ምናልባት በውይይታችን ውስጥ ያልተጠቀሰ፣ ለግል ጉዳይ አሳሳቢ ጉዳይ ሰራተኛ ሲያጋጥመው 5 ቀን ፈቃድ ማግኘት ይችላል ይላል፣ ያለ ደሞዝ። ያለ ደሞዝ ግን 5 ቀን ይሰጠዋል፣ ይሄዳል። ከዛ ከወር በኋላ ይመጣል። አሳሳቢ ጉዳይ አጋጥሞኛል ይላል። 5 ቀን ይሰጠዋል። ስንቴ አሁን ስንቴ እንደሆነ ተወስኗል። በአመት ውስጥ 2 ጊዜ ብቻ አሳሳቢ ጉዳይ ያለ ክፍያም ቢሆን አሰሪው እኮ ይጎዳል። ሰራተኛው ተገኝቶለት ቢከፍለው ይሻለዋል እኮ። ስለዚህ እሱም ተጨምሯል እና ማስጠንቀቂያ መስጠት መለመድ አለበት። አንድ ሰራተኛ እዛ አንድ ቀን ሲቀር ወይም ሲያረፍድ ማስጠንቀቂያ መስጠት አለበት። ማስጠንቀቂያ ካልሰጠ በቃል አስጠንቅቄው ነበር የሚባል ነገር የለም። አሁን በአዲሱ ሕግ መሰረት በጽሁፍ ማስጠንቀቂያ እየተሰጠ ከዛ በኋላ ቀኖቹ ሲሞሉ የስራ ውሉን ማቋረጥ ይቻላል ማለት ነው። ሌሎች ከስራ ውል ማቋረጥ ጋራ እንግዲህ ህገወጥ ድርጊት ተብሎ የነበረው በፊቱ ህግ ላይ አሁን የተከለከሉ ድርጊቶች የተባሉትን መፈጸምም በተመሳሳይ የስራ ውሉን ሊያቋርጡ ይችላሉ። ለምሳሌ ቅድም የጠቀስነው ሀሰተኛ ሰነድ ይዞ መገኘት፣ በስራ ቦታ መስከር ወይ በሌሎች እጾች በአደንዛዥ እጾች እና በሌሎች እጾች ደንዝዞ መገኘትና ለስራ ብቁ አለመሆን፣ እነዚህ ሁሉ ሊያሰናብቱ የሚችሉ ምክንያቶች ናቸው። ስለዚህ ስንፍና ያለው በሰራተኛው ብቻ አይደለም፣ በአሰሪውም side ነው። ምክንያቱም የአንድ ሀገር ዜጎች ነን፣ ሁላችንም ኢትዮጵያውያን ነን። ሁላችንም ስንፍና አለብን ካልን ሁላችንም ነን። ስለዚህ አሰሪውም እንዴት እንደሚሰራ ጫን ብሎ ማየት አለበት። ሰራተኛውም ለስራው ትጉህ መሆን አለበት። ስለዚህ ህጉም ይህንን ለማበረታታት የተለያዩ እርምጃዎችን አስቀምጧል።
እስካሁን ከተነጋገርናቸው ውጭ የሆኑ ተጨማሪ ተመልካቾች ቢያውቋቸው ይጠቅማሉ የምትላቸው የህግ ለውጦች ካሉ እሱን ጨምርልንና ይሄ የመጨረሻ ጥያቄ ይሆናል።
አብዛኛቸውን አንስቻለሁኝ። ነገር ግን እንደው በደንብ ጠበቅ ብሎ ቢያዝ ብዬ የማስበው በጾታዊ ትንኮሳ የተመለከተው ክፍል ነው። እንግዲህ እንደ አዲስ ሆኗል። አገራችን ለምንድን ነው ወደ እንደዚህ አይነት ነገር እየተጓዘች ያለችው? ምናልባት የስነ ምግባር ደረጃችን ወዴት እየሄደ ነው? ህግ እስከ ማውጣት ከደረስን ለትንኮሳ፣ ትንኮሳው ምን ቢደርስ ነው ህግ ይወጣል? ምን ደረጃ ቢደርስ ነው? ስለዚህ ሁላችንም ይህንን የህግ አውጪውም አይቶታል። አሁን ማስፈጸሙ ላይ ነው እና መተርጎሙ ላይ ነው ትኩረት የሚሰጠው። ስለዚህ ሰዎች ደስ ብሏቸው ከቤታቸው ወጥተው መስሪያ ቤታቸውን ወደውት productive የሚሆኑት እንደሱ ሲሆኑ ነው። ወደ ቤት ወደ ስራ ቦታ የሚሄድ ሰው ደስ እያለው ከአለቃው ጋር ያለው ግንኙነት በጣም ሰላማዊ ሆኖ፣ አለበለዛ ዛሬ አሁን እንግዲህ እንትን ይለኛል፣ እንደዚህ ያደርገኛል፣ እንደዚህ ይነካኛል፣ እንደዚህ ጾታዊ ትንኮሳ ያደርግብኛል፣ ወሲባዊ ትንኮሳ ያደርግብኛል እያለ ሰው እንደ ነገሩ ሁኔታም አካላዊ ጥቃት ይፈጽምብኛል እያለ ሰው ተሳቆ ወደ ስራ ቦታ መሄድ ስለሌለበት አሁን አዋጁ ወጥቷል። በአፈጻጸሙ ላይ መትጋት አንዱ ነገር ነው። ሌላ በአሰሪና ሰራተኛ ግንኙነት ውስጥ ህጉ እንደ አንድ ዓላማ እንዲሰሩ encourage ያደርጋል፣ ያበረታታል። ስለዚህ አንድ ዓላማ እንዳላቸው አሰሪና ሰራተኞች አንድ ዓላማ እንዳላቸው ተረድተው ያም በአብዛኛው ግቡ ሀገርን የሚጠቅም ስለሆነ በሁለቱም አቅጣጫ ተባብረው ቢሰሩ ምናልባት የስራ ክርክሮቻችንም ይቀንሳሉ። ሌላ ያላነሳነው ነጥብ የስራ ክርክርን የተመለከተ ነው። የስራ ክርክር አስቀድሞ የነበረው የስራ ክርክር ችሎቶች አሉ፣ እነሱ ይቀጥላሉ። የተወሰነ ትንንሽ ማሻሻያዎች ተደርጎባቸው ይቀጥላሉ። ግን በዋናነት የማህበራዊ ምክክር መድረክ የሚባል እንዲቋቋም ተብሏል። ያ የማህበራዊ ምክክር መድረክ ደግሞ ከክርክር ውጪ ከፍርድ ቤት ውጪ የምንፈታበት ችግሩን የምንፈታበት መድረክ ይሆናል ማለት ነው። በአብዛኛው የፍርድ ቤቶቻችን አሁን አዲስ አበባ ውስጥ በየክፍለ ከተማው የመጀመሪያ ደረጃ ፍርድ ቤቶች አሉ። እኔ እስከምረዳው ድረስ በሁሉም የመጀመሪያ ደረጃ ፍርድ ቤቶች ውስጥ የስራ ክርክር ችሎቶች አሉ። ያ ማለት ምን ያህል የስራ ክርክር እንደበዛብን የሚያሳይ ነው። ስለዚህ እሱንም ይቀንስልናል፣ በመንግስት ላይ የምንፈጥረውን ጫና። ምክንያቱም በነፃ ነው የስራ ክርክር የሚታየው፣ ለመንግስት አይከፈልበትም። ስለዚህ በነፃ የሚታይ አንድ ዳኛ ወስዶ ዳኛን ይወስዳል፣ የድጋፍ ሰጪ ሰራተኞችን ይወስዳል፣ የፍርድ ቤቱን ጊዜ፣ የጠበቆችን፣ የአሰሪውን፣ የሰራተኛውን ጊዜ ሁሉ ይወስዳል። ግን ለመንግስት የሚገባ 5 ሳንቲም የለም። ስለዚህ እሱንም ለማስቀረት ምክክር መድረክም አለ እና ችግሮቻችንን ከፍርድ ቤት ውጭ ለመፍታት ጥረት ቢደረግ የተሻለ ነው እላለሁ። እነዚህም ነው።
በጣም ጥሩ። አቶ ዮሴፍ ደስታ፣ እዚህ ድረስ መጥተህ በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1157 ዙሪያ እንደዚህ ብዙ እና በጣም ጠቃሚ የሆኑ information ኦችን ስለሰጠህን፣ መረጃዎችን ስለሰጠህን እጅግ በጣም አመሰግናለሁ። Thank you። ተመልካቾቻችን፣ ከአቶ ዮሴፍ ደስታ ጋር በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1157 ህዝባር 2011 ዙሪያ ያደረግነው ውይይት ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም።